ቅድስቴ የደራርቱ ቱሉ በጣም አድናቂ እንደሆነች የሆነ ቦታ ላይ አይቻልም።
እኔ ደግሞ የኃይሌ አንደኛ አድናቂ።
አሁን ላይ ደግሞ ያለንበት ወቅት ደግሞ የሚገርም ሰዓት ነው፣ የሩጫ ወቅት ነው።
ሳያት ደራርቱን ዝም ብዬ ሳያት የሚሰማኝ የደስታ ስሜት ነው። ይሄ አንተ እንዳልከው ያው መቼም ኢትዮጵያኖች የታወቀንን የሚሰማን ኩራት፣ እንደው አጥንታቸው ይለምልም አያቶቻችን የሰጡን ደማችን ውስጥ የከተቱት የነጻነት ስሜት በሁሉም ሙያ ላይ እንድናንጸባርቀው ያደርገናል። አንደኛው ነገሬ በቃ የመጀመሪያው አሸናፊ መሆኗ ነው። ሀገሬን በትልቅ በማይናድ መንገድ ስላስቀመጠች ነው። ሌላው ጽናቷ ነው። በጣም ጽኑ ናት። ወልዳ ከዛ ልምምድ አድርጋ ከዛ ወርቅ አምጥታለች ደግማ ማለት ነው። ይሄ በጣም የሚገርመኝ ነገር ነው። ማለት ብዙ ሰው 50 ለ50 እንኳን እንትን ብሎ እስኪ ብለህ ትንሽ አንድ ሰጥተው ስታሳልፈው እኔ ምናምን ይላል። እሷ ጋር ይሄ የለም። ሁልጊዜ ትህትና፣ ጨዋነት አለና ሳያት የሚሰማኝ እንደዚህ ነው። እንደውም ማን እንደሆነ የማላውቀው አንድ ሰው ደራርቱን ሳያት ኢትዮጵያን ያየኋት ይመስለኛል ብሎ ገልጾታልና የእውነት አመሰግነዋለሁ። ቆንጆ አድርጎ ነው የገለጻት።
ለደራርቱ በእርግጥ አንተም የምታደንቀው እኔም የማደንቀው ሁላችንም የምናደንቀው ኃይሌም ምንም ጥያቄ የለውም በብዙ መለኪያዎች ጀግና አትሌት ነው።
በጣም በጣም ኃይሌ በነገራችን ላይ ጀግና ለኢትዮጵያ ነው፣ ለእኔም ነው። ለእኔ ደግሞ በተለየ angle ነው ጀግና የሆነው። በተለየ angle ማለት በህይወት ፍልስፍናው በጣም ለእኔ ጀግና ነው። በእርግጠኝነት እኔ በእኔ ህይወት ውስጥ የሆነች ቀለም አለችው እሱ ይቻላል፣ እችላለሁ የሚለው ነገር ሁልጊዜ ከአባቴ ቀጥሎ ትችላለህ አባቴ እያለን ያሳደገኝ፣ እሱም ግን ይቻላል የሚለውን ነገር እንደምችል በእሱ ነው ሁልጊዜ የማየው። ምክንያቱም ብዙ ጊዜ interview ላይ ስታያቸው ያደረጋቸው ነገሮች እኔ ውስጤ ነው የሚገባው። አንዳንዴ ኃይሌ ፍራንክ አይሰጥም፣ እንዴት ይሰጣል? እግሩን እኮ ቀዶ የሰፋ ጀግና እኮ ነው። እኔ በጣም ሁልጊዜ እሱን ሳይ ጽናቱን እኔ አልለፋውም፣ ገና ነኝ፣ ሁልጊዜ አልሰራውም እንድል የሚያደርገኝ የእሱን ነው። እግሬ ተሰንጥቆ በባዶ እግር በመሄድ የተነሳ ተሰንጥቆ የራሴን እግር ነው የሰፋሁት። ማን ነው በዓለም ላይ እንደዚህ የራሱን እግር ሰፍቶ ያለ surgery ይሮጣል? እውነቴን ነው የምነግርህ። ከዛ በኋላስ አንድ ቁጥር ብዬ ራሴን የሰፋሁት አለ ማሊያው ላይ አንድ ቁጥርን ሰፍቼ አንደኛ ብዬ ነው የሮጥኩት። ችሎ አሳይቶናል። በዓለም ላይ ስንት ሪከርድ የሰባበረ ጀግና እኮ ነው። እና ለእኔ በቃ ልዩ ሰው ነው ኃይሌ። ከሩጫው ውጭ የህይወት ፍልስፍናው በጣም ለእኔ የህይወቴም እንትን ነው፣ መርህ አድርጌ ነው የምከተለው ማለት ነው። ብዙ አሉ ተስፋ የሚያስቆርጡ ብዙ challenge ኦች ገጥመውኛል። እንደዚህ ገና ሲጀምር ሀ ብዬ እንድሪያስ ፊልም ፕሮዳክሽን ብዬ ሲጀምር ሲቃወሙ የነበሩ ሰዎች አሉ። እችላለሁ ይቻላል ብዬ አሳይቻቸዋለሁ። አሁንም አይተዋል በአይናቸው። እነሱ እዛ ቦታ ላይ ሆነው እኔ የት እንዳለው እኔ ነኝ የማውቀው በአሁኑ ሰዓት። ይሄን እንደዚህ አይነት ጽናት ያመጣ ውስጤ እንዲገባ ያደረገው የኃይሌ ጠንካራነት ውስጤ ስለተጋባ ነው። በጣም ነው የማደንቀው። በዛ በተረፈ ደግሞ በጣም simple ሰው፣ ሰርግ ላይ ከአንድ ሁለት ጊዜ ሆ እያለ ሲጨፍር እኔ እውነቴን ነው ብለህ በቃ እምባዬ ነው የመጣው። የዓለም ኮከብ የሆነ ሰውዬ ውጭ ያሉ ጋር ያሉት እንዴት ባየ ነው የሚሉ ሰውዬ ከኛ ጋር ተዘግቶ ምናምን ተቀላቅሎ ሆ ሲል ምን አይነት ተፈጥሮ ያለው ሰው ነው። በቃ ምን አይነት በቃ ልዩ ሰው ነው እላለሁ ለራሴ። እና በዛ ነው በጣም ኃይሌን የማደንቀው የምወደውም። በጣም የሚገርመው ለራሴ አንዳንድ ጊዜ ቆም ብዬ ሳስብ ሁለት ጊዜ ሶስት ጊዜ አግኝቼዋለሁ አጋጣሚ፣ ግን ፎቶ አልተነሳውም። ሆን ብዬ እኔ አልተነሳሁት። የምወደው እኔ ነኝ። ሰላም ብዬ ነው የሄድኩት። የኔ success ላይ ስደርስ ነው እሱ ጋር ሄጄ አብሬ ፎቶ የምነሳው። አልመጥነውም ለእኔ ያልኩት ማለት ነው። ለኃይሌ ኃይሌ ለኢትዮጵያ ብዙ ታሪክ ሰርቶ ነው። እኔ ምን ሰራው?
በፊልማችን ላይ ቢቀረፍ የምትለው አንድ ችግር?
በማይመጥን በወዳጅነት ባይሰራ፣ በወዳጅነት ስለምታቀኝ ባታሰራኝ፣ ስመጥን ብታሰራ።
በህይወትሽ የማትወጂው አንድ ባህሪ፣ ሰዎች ላይ የምትመለከችው ባህሪ?
ማስመሰል።
ማስመሰል። ኢትዮጵያችን ውስጥ በተለይ ደግሞ በማህበራዊ ድረገጽ በተለጠፈ ወይም በተሰጠ አስተያየት የተበሳጨህበት ጉዳይ ወይም ነገር ምንድን ነው?
በተለይ አንተ ላይ፣ አንተን በሚመለከት። አይዋሸንማ።
አዎ፣ አይከፍልም።
እንድሪያስ አይከፍልም።
አዎ የሚሉት በጣም ነው የሚያበሳጨኝ። እኔና አንተ ተስማምተን 10,000 ብር ተነጋግረን 10,000 ብር ተነጋግረን ከፈልኩ፣ ሄድክ። አይከፍልም ብለህ ለምንድን ነው የምታወራው? አዋጥተው አይደል እንዴ? 100,000 ብር ተነጋገርን፣ 100,000 ብር ከፈልኩ። ብዙ ከፈለ ልትል ነው አይደለም። ተስማምተን ያደረግነውን ነገር በመጥፎ ነገር መገልበጥ በጣም እኔ አሁንም ድረስ የሚገርመኝ ነገር ይሄ ነው። አይከፍልም፣ አይሰጥም። አይሆንም። አንድ ብር ያለበት ሰው ካለ አሁንም መጥቶ እኔ ይምጣ፣ እኔ እሰጣለሁ። እኔ በጣም የሰለቸኝ ነገር ይሄ ነው። በቃ እግዚአብሔር ስሜን እያጠፉ ያሉት ነገር ይሄ ነው። እንድሪያስ ጋር አንድ ብር ቀሪ ያለኝ ያልሰጠ ካለ አሁን አሁን እንደው የምታዩን ካላችሁ ኑና ውሰዱ። እኔ ሰራው በተገቢ ከፍላለሁ።
አንድ ብር ያላችሁ።
አዎ እንደ በተገቢ ከፍዬ ለሁሉም ሰጥቼ ሸኝቻለሁ እኔ።
እሺ።
እና ይሄ ነው የሚያናደኝ።
በትወና ክህሎታቸው የሀገሪቷ ብሔራዊ ሽልማት ቢኖራት ኖሮ ሽልማት የምትሰጪው ተዋናይ ወይም ተዋናይት ለማን ነው?
ለሙሉ አለም ታደሰ።
እና ተዋናይ?
ከሴት ለሙሉ አለም ታደሰ።
እሺ።
ከወንድ ውይ ብዙ ናቸው።
አይ አንድ።
አንድ ለሽመልስ አበራ።
ለሽመልስ አበራ። Wow፣ ትስማማለህ?
አዎ፣ የእሷ ምርጫ ነው። ቲያትር ላይ ነው። እኔ ደቤን ስለምወደው ደቤን ነው የምወደው። ደበበ እሸቱ። አዎ፣ በጣም በፍቅር የምወደው ሰው እሱን ነው።
እሺ፣ በዚህ ዓመት ውስጥ ከተሰሩ ፊልሞች አንድ ምረጥ ብትባል?
አሁን ከተሰሩት ፊልሞች ምናልባት ትንሽ ይዘቱ ለየት ስለሚል ከርቤ ደስ ይለኛል።
የመጨረሻ ጥያቄ ላንቺ፣ ህይወትሽ ፊልም ቢሆን በኢትዮጵያም ሊሆን ይችላል፣ በሌሎች ሀገራት በተሰሩ ፊልሞች ምን አይነት ፊልም ሊሆን ይችላል? የፊልሙ ርዕስ ምን ሊሆን ይችላል?
የፊልሙ ርዕስ ምን ይሆናል? Genre ኡን ልምረጥ?
እስኪ genre ኡስ?
Romance suspense የሚሆን ይመስለኛል።
Romance suspense።
አዎ።
ገና አለ። Suspense ኡ አለ ወይንስ?
አለ። ሁልጊዜም suspense ህይወቴ ውስጥ አለ።
ያንተስ?
የኔ challenge ቢሆኑ ደስ ይለኛል። Life ም challenge ስለሆነ ሁሉ ነገር ትግል ነው። ሁሉ ነገር በትግል ነው እያሸነፍኩ ያለሁት።
ምን ሊሆን ይችላል እስኪ genre ኡ? Adventure?
በለው በለው፣ adventure ነው ጥሩ ይመጥን ይመስለኛል። በቃ everything ትግል። ምክንያቱም ከዜሮ አሁን እዚህ ያለሁበት አልጋ ባልጋ አይደለም፣ በትግል ነው። ደግሞ ጥሎብኝ እንደ ሰው ቶሎ አይሳካልኝም። ለምን እንደሆነ አላውቅም። አይሳካ አኝ ብዬ ጠምዝዤ በግድ ግን አስተኛዋለሁ። ደስ የሚለው ነገር ደግሞ አሸንፈዋለሁ። በጣም ነው የሚያታግለኝ ሁሉ ነገር። አንድ ነገር ለአንድ ሰው ምናልባት እኔ የምፈልገው ነገር ለእሷ ሰው በቀላል ስጦታ ሊሰጣት ይችላል። እኔ ግን በትግል፣ በቃ life ለእኔ ትግል ለምን እንደሆነ አላውቅም። በቃ adventure ያልኩ ለዛ ነው። በጣም ታግዬ ነው የማሸንፈው። ደስ የሚለው ግን አሸንፋለሁ። ከመድኃኒዓለም ጋር ያሸነፈኝ አቃተኝ ነገር የለም። እየሄድኩ ነው፣ ጥሩ እየሄድኩ ነው።
ዋናው happy ending ኡን።
አዎ፣ ending ኡ ቆንጆ ነው። በቃ ያው
በጣም አሪፍ። ወደ ትወና ጨዋታችን ከመሸጋገራችን በፊት ቅድስት የሚገርም ድምፅ እንዳላት ሰምቻለሁ።
እሰይ፣ እኔም አላውቀው።
ያንተ መጨረሻ ላይ ስለምንሰማው ብዬ ነው፣ ያው ድምፃዊ ስለሆንክ።
እሰይ፣ እንግዲህ ትዘፈኛለሽ?
እስቲ ምን እንስማ ከቅድስት? አይ አንተ አትመርጥም? ብትመርጥ ይሻላል።
ምን ልምረጥ እኔ? አንድ አዲስ እኮ ነው የሰማሁት ከአንተ።
የቅድስትን እኮ ነው ያልኩት። የቅድስት ቅድስት on set ላይ ታንጎራጉራለች። ራስን የነገርከኝ በነገራችን ላይ።
አይ እኔ አላውቅም። ለእኔ አዲስ ነው። እኔ አዲስ ነው የሰማሁት ነገራችን ላይ እና እንደምታንጎራጉርም አላውቅም።
ቅድስት የማን
እንግዲህ ውስጥ አዋቂ ነው የነገረው ማለት ነው። እኔ አይደለም።
ምንድን ነው ዝም ብሎ ማንጎራጎር ምናምን ደስ ይለኛል። Character ተጫዎች ያውቃሉ።
አዎ፣ character ኦች ላይ Musical ቲያትርም ስትሰሪ።
እንጂ አዎ፣ እንደዚህ አዎ፣ እንደ ዘፋኝ ምናምን ሳይሆን ማንጎራጎር።
አዎ። እሱ ይዝፈንና አንቺ ጋር እንምጣ።
አዎ፣
የራስን ዘፈን ትንሽ እናስታውሰው።
ምን ልዝፈን?
የራስን እናስታውሰው።
የራስን።
መቼም አንተ
እሺ ምን አሁን ወደዚህ ወጣውን?
አይ የበፊቱ ነው እንጂ።
ቆይ አባብዬ ጋር ልግባ እባክህ።
ማን ልበልሽ?
ምን አይለ አባብዬ ወሰድኩሽ አባብዬ ከሚመኙሽ በሙሉ እኔ አስጥዬ፣ አባብዬ ወሰድኩሽ አባብዬ የህይወት ያጋር በቃ አንቺ ነሽ ብዬ አባብዬ ወሰድኩሽ አባብዬ ከሚመኙሽ በሙሉ እኔ አስጥዬ አባብዬ አገባውሽ አባብዬ የህይወት ያጋር በቃ አንቺ ነሽ ብዬ። እቺ የምትወጣ ዜማ
ትዝታ ልጫወት።
እሺ።
ትዝታ ያንተነክ ትዝታም የለብኝ እመጣለሁ እያልክን ቀረህብኝ እመጣለሁ ብለክን ቀረህብኝ በፈረስ ይምጣልኝ በሚገሰግሰው በፈረስ ይምጣልኝ በሚገሰግሰው መች ተኝቶ ያድራል ትዝታ ያለው ሰው መች ተኝቶ ያድራል ትዝታ ያለው ሰው። ወየው ጉድ ጉድ እስከ ወዳኛው አይሁድ ወየው ጉድ ጉድ እስከ ወዳኛው የናፈኩት ቀረ የት ነው መገናኛው? የናፈኩት ቀረ የት ነው መገናኛው? አይበቃም?
እንግዲህ አንድ የትወና ጨዋታ አለን። ያው ቅድስት ትጫወተው አይደለ? ሀሳቡን መሰለሽ ባጭሩ ባለቤትሽ በአንድ የመንግስት ስራ ቦታ ላይ ይሰራል። የህዝብን ጥቅም ሀብት ንብረት ለማዳን ሲል ብዙ መስዋዕትነትን ከፍሏል። ስለዚህ ስልጣኑንም እንዲሁም ሀብቱን ለማዳን ስለፈለገ መጨረሻ ላይ እስር ቤት መወርወርን ይመርጣል። የህዝብን ሀብት ንብረት አሳልፌ አልሰጥም በሚል። እንደ አጋጣሚ ዳኛው አንቺ በጣም ቆንጆ በመሆንሽ ከአንቺ ጋር ጾታዊ ግንኙነት ካደረገ ባለቤትሽን ነፃ እንደሚያወጣው ይነግርሻል። አንቺ ደግሞ ባለቤቴ በጣም ንጹህ ነው በሚል ምንም አላደረገም በሚል እውነተኛ ታሪኩ ምሱ ስለሆነ ከዳኛው ጋር ጾታዊ ጥያቄዎችን ታደርጊያለሽ ማለት ነው። ከዛ ባለቤትሽ ነፃ ይሆናል። ይህንን እንዳጋጣሚ ባለቤትሽ ከ3 ዓመት በኋላ ይሰማል። ልክ ከ3 ዓመት በኋላ እንደሰማ ሰዎች ይነግሩሻል። ሰማ እኮ ያንን ጉዳይ ምናምን ይሉሻል። ቤቱን ትተሽ ትሄጃለሽ።
ወዬ አውቄያለሁ፣ አውቄያለሁ። ሁሉንም ነገር እንደሰማህ አውቃለሁ። አውቄያለሁ እኮ። አዎ፣ ከተፈታ በኋላ የቆየው አንዴ ስማኝ። 3 ዓመቱ በጣም ከባድ ነበር ለኔ። ታውቃለህ፣ መዋሸት አልፈልግም ነበር። አንዴ ስማኝ፣ ከባድ ነበር እያልኩ ነው ካንተ ጋር የኖርኩት። ዓይንህን ማየት አልቻልኩም ነበር። አዎ፣ አንድ ቤት ውስጥ እንደ ሌባ ነበር። አንተ ከህሊና ዕዳ ነፃ ነህ፣ እኔ ግን አልነበርኩም። ከኔ ጋር ከቆሸሸ ገላ ጋር መተኛት አልነበረብህም ብዬ አስባለሁ። እባክህ አታስቸግረኝ። በቃ እየወደድኩህ፣ በቃ እየወደድከኝ ልለያይ። እባክህን በቃ ልዘጋው ነው። አዝናለሁ። በቃ ልዘጋው ነው። ቻው። እንዳትመጣ፣ እንዳትደውል፣ ማንንም ሰው እንዳትልክ። ቻው።
እሺ፣ በጣም አመሰግናለሁ ሁለታችሁም። መጨረሻ ላይ ማለት የምትፈልጉት፣ መናገር የምትፈልጉት፣ ማመስገን የምትፈልጉት ካለ ይቻላል። እንግዳችን ስለነበራችሁ እንግዲህ ለዙፋንም ያው ቀደም ሲል በተዋወቀው መንገድ ከፍ ያለ ፊልም እንደሚሆን ተስፋ አደርጋለሁ። እየገባንም እንመለከታለን ከሚቀጥለው ሳምንት ጀምሮ ማለት ነው። እናንተን ግን እግዜር ይስጥልን ስለመጣችሁ ስለተገናኘን። ማለት የምትፈልጉት፣ መናገር የምትፈልጉት፣ ማመስገን የምትፈልጉት?
እሺ፣ ማመስገን የምፈልገው እንግዲህ በዙሪያዬ ከኔ ጋር አብረው ለሚሰሩት ጓደኞቼ የኔን ሀሳብ ተቀብለው እንዲህ እንዲህ ማድረግ ይችላሉ፣ ቅድም እንዳወራው እንዲህ አይነት ሀሳብ አለኝ፣ እንዲህ ለምን አይሰራም፣ እንዲህ አድርገን በደንብ የራሳችን ቀለም ፈጥረን ለምን የሀገራችን ፊልም አሻራ አናኖርም ብዬ ሀሳቡን አንስቼ የተቀበሉኝ በዙሪያ ያሉ ጓደኞች አሉኝ፣ አብረው እየሰሩ ያሉት ከቅድስቴ ጀምሮ እነ በላይ እነ ሳሚ አሉ።
ብዙ ልጆች ከዛ በታች ደግሞ ተማሪዎቼ በጣም በጣም አሁን ለዙፋን ላይም አሁን የሚወጡት የተዳፈነ ባትሰርቅ ሌባ ላይ እንዳለ ያሉት ከስር ሆነው light man፣ sound man፣ production manager የሚሰሩት ተማሪዎች ናቸው። ቅድም እንደነገርኩ አዲስ ተማሪዎችን ወደ ፊልም ኢንዱስትሪ ማምጣት ነው። እነሱ ያለምንም ክፍያ ከኔ ጋር ሲሰሩ ነበረ። አሁንም ይሰራሉ፣ ይቀጥላሉ። የኔ ራዕይ አስፈጻሚዎች ናቸው። ምክንያቱም ብቻዬን ስለማልችለው በዚህ ዙሪያ ላይ ግን የኔን ሀሳብ ተቀብለው ሊያስፈጽሙና ሊሰሩልኝ ከኔ ጋር ተባብረው ያሉትን ሁሉ ሁሉ በጣም አመሰግናለሁ። መምህራኖችን በጣም አመሰግናለሁ። እግዚአብሔር ይስጥልኝ እላለሁ። ቤተሰቦቼንም እንግዲህ እየተጨቃጨኩም ምን እያልኩም ሙሉ ጊዜን ስራዬ ላይ አሳልፌ አንድ ቀንም የራሳቸውን ሀሳብ ሳያስፈጽሙ ከኔ ጋር የኔን ሀሳብ ይዘው እስካሁን ተሸክመውም ከኔ ጋር እየተጓዙ ያሉ ቤተሰቦቼንም በጣም አመሰግናለሁ። የቀረውን እንግዲህ የድንግል ማርያም ልጅ ክርስቶስ ክብሩን ሁሉ እሱ ይውሰድ።
እሺ፣ እንግዲህ መጀመሪያ የመብርሃን ልጅን አመሰግናለሁ። እንግዲህ አገራችንን ሰላም እንዲያደርግልን ደጋግሜ ፈጣሪን እጠይቀዋለሁ። ሰላም ሁሉንም ነገር ያመጣል ብዬ ስለማምን፣ ሌላው አብረውኝ የሰሩትን ሁሉ ደራሲውን፣ አዘጋጁን በላይ ጸጋዬ ኪኪን፣ ተዋናዮቹን ሁሉም አብረን ስለሰራን በጣም አመሰግናለሁ። እስከ ዛሬ አብረውኝ የሰሩትንም እየሰራን ያለንም ሰዎች በጣም አመሰግናለሁ። ልጆቼን እግዚአብሔር ያሳድግልኝ ምኞቴ እሱ ነው። ልጆቼ ትልቅ ሆነው ማየት ነው። እናንተ ስለጋበዛችሁን እግዚአብሔር ይስጥልን። እንግዲህ ለዙፋንን አይታችሁ አስተያየት እንደምትሰጡን ተመልካቾቻችን ተስፋ እናደርጋለን። ቆንጆ ፊልም ይዘን መጥተናል። እዩልን ነው ምለው። አመሰግናለሁ።
በጣም አሪፍ። በድጋሚ ሁላችሁንም አመሰግናለሁ።